ተመልካቾቻችን፣ እንደተከታተላችሁት የመጀመሪያ 45 ደቂቃ በዚህ አይነት ውጤት ተጠናቋል። የመጀመሪያ 45 ደቂቃ ምን እንደሚመስል የተለያዩ ተመልካቾችን ለማነጋገር እንሞክራለን። እንደተመለከትነው ግን በእኛ ግምት 45ቱ ደቂቃ ያለቀው በአንድ ቡድን የበላይነት ነበር። ይህ ለምን ሊሆን እንደቻለ አጠገቤ የተለያዩ ባለሙያዎች አሉ። ጤና ይስጥልኝ።
ጤና ይስጥልኝ።
ስሞትን ማን ልበል?
ግርማ።
አቶ ግርማ፣ ይህን የመጀመሪያውን የ45 ደቂቃ ውጤት እንዴት አገኙት?
በጣም የሚያሳፍር ነው። የአንድ ቡድን ኃይለኝነትን ያየንበት፣ ፉክክር እንኳን በደንብ አላየንበትም እና በጣም የሚያሳፍር ነው። የመጀመሪያ 45 ደቂቃ አንድ ቡድን ብቻውን ሲጫወት ያየን ነው የሚመስለኝ በእኔ ግምት።
እንግዲህ ለሚቀጥለው 45 ደቂቃ ቡድኑ ምን አይነት ለውጥ ማድረግ አለበት ይላሉ?
በጣም የሚቀጥለው 45 ደቂቃ እንደኔ ግምት በጣም ብዙ ለውጥ መደረግ አለበት ነው የምለው። ምክንያቱም የአንድ ቡድን የበላይነት መጨናገፍ የሚችለው የተወሰኑ የታክቲክ ለውጦች ሲደረጉ ነው እና በእኔ ግምት የታክቲክ ለውጡ ምንድን ነው? 10 ቁጥራቸውን አስቸጋሪ ነው። ይህ 10 ቁጥራቸው እየሄደ የሚያገባው እሱ ነው። የእኛ ልጆች ፊንታ የሚሰራቸው እሱ ነው። የሚያጥፋቸው ምን የሚላቸው እሱ ነው። ስለዚህ ይህን 10 ቁጥር ገና የእኛ ልጆች እንደገቡ ቀልጥሞ መጣል፣ አዎ ቀልጥሞ መጣል። ከዛ ለ10 ቁጥሩ ደግሞ በኳስ በደንብ የሚሰጠው ማለት ነው፣ በደንብ የሚመግበው ማለት 8 ቁጥሩ ነው። 8 ቁጥሩ ነው እንደዚሁ ሰው ሳያይ ተከታትሎ ቀልጥሞ መጣል እሱ ነው። አሁን 8 ቁጥሩ ተቀለጠመ አይደለ? 10 ቁጥሩ ተቀለጠመ አይደለም? የእኛ ልጆች ደግሞ አላሳለፍ የሚለው እዛ ተከላካይ ቦታ አለ አንድ ግንብ፣ 4 ቁጥር ግንብ ማለት ነው። በቃ እሱንም እንደዚሁ ሰው ሳያይ ቀልጥሞ መጣል። አሁን እሱን ቀልጥሞ ተጣል አይደለም? ሶስቱ ከተቀለጠሙ የእኛ ልጆች እየሄዱ እንዳያጠቁ ምን እንዳይሉ ጎል እንዳያገቡ አራጋቢው ነው ኦፍሳይድ እያለ የሚወጣው። አዎ አራጋቢው ነው ኦፍሳይድ እያለ ስንት ነገር የሚበጠብጠው አይደለም እንዴ? እሱንም እንደዚሁ ኮሚሽነሩና ይሄ ታዛቢ ዳኛው ሳይ በያዘው ዱላ አራጋቢውንም ራሱ አናቱን ቀልጥሞ መጣል። አራት ተቀለጠመ አይደለም? አሁን አራቱ ከተቀለጠሙ በኋላ ዳኛው ደግሞ የእኛ ልጆች አላግባብ ዝም ብሎ ቢጫ ካርድ ያሳያል፣ ምን ያሳያል፣ ምን ያሳያል። ስለዚህ ይሄም ዳኛው ተልእኮ ያለው ነው የሚመስለኝ እኔ። ተልእኮ ያለው ስለሚመስለኝ እንደዚሁ ረዳትና ታዛቢ ዳኛው ሳይ እሱም ዳኛውንም ቀልጥሞ መጣል። በቃ እነዚህ ከተቀለጠሙ